ስነ ልቦና ሕክምና እና ሰሙቲ መሲ ሀበሻ moderator ብቻ ናት account number መጻፍ ያለባት፣ ሌላ ሰው እንዲጽፍ አልተፈቀደም። ስለዚህ mute አድርጌሻለሁ፣ ይቅርታ። አንድ ሰው ነው የሚጽፈው፣ ሌላ ሰው account number እንዳይጽፍ። ለምን በራሳቸው ቀይረው ሌሎች ሰዎች account number ሊጽፉ ይችላሉ ምናምን እያላችሁ ብዙዎቻችሁ የጠየቃችሁ ነው። ማንም ሰው ሰርቶ ገንዘብ ላይዝ ይችላል። ሰው ሰራች፣ I don't know፣ አልያዘችም። So what? ማንም ሰው ሊያጋጥመው ማጣት ማናችንም ቤት ሊያንኳኳ ይችላል። Normal ነው። ማንም ሰው ያጣል፣ ያገኛል። ዛሬ ያጣች ነገ ታገኛለች። ሰውን ለመርዳት ሰው መሆን ብቻ በቂ ነው። ሰው ነኝ እየጻፈች ነው። Comment ኡን መሲ ሀበሻ እየጻፈች ነው። መሲ ቆየ፣ ይኸውልሽ አንድ ብለን ነው የምንጀምረው። 188462502። የምርሽን ነው ግን በአካል አትተዋወቁም ነበር? በቲክቶክ ነው የምታውቂው?
አላውቅም። ባለቤቴ ሀገር ውስጥ የለምና ያው በቃ እሱ ስላሌለ ነው እንጂ አላመጣታም ሁላ ገባሽ። ከዛ አሁን ቤት እያፈላለኩላት ነበር። ያው ብር ብዙም እጇ ላይ ስላሌለ የምችለውን ነገር አድርጌላታለሁ። She's not fine፣ በጣም ደህና አይደለችም። ምንም አልተረጋጋችም። ማርያምን በጣም ነው የሚያሳዝነው የደረሰባት ነገር እንደ ሴት ልጅ ስታስቢው እና ደግሞ ይችን አጋጣሚ ፈልጎ ህይወቷን ለማበላሸት አጠገቧ የሚሮጠው ወንድ ብዛቱ ገባሽ? እና በቃ አሳዝናኝ ነው። እኔ በጣም ነው ያሳዘነችኝ እንጂ ምንም ከእሷ ማገኘው ጥቅም ኖሮ ምናምን አይደለም። በቃ እንደ ሴት አሳዝናኝ ነው። እና አንቺም እግዚአብሔር ይባርክሽ።
የእውነት guys፣ የእውነት ልቤ ተነካ። በጣም ጓደኛሞች መስለውኝ ነበረ እና like በአካል ልጅ ቤቷ አንቺ ትለያለሽ፣ እናቴ ትሙት ልብሽ ይለያል።
በዚያ ላይ ደግሞ አውሮፓ ሀገር ነበር የምትኖረው። ባሏ ትልቅ ነው ማለት የአብይ ምትክ ነው ምትክ።
ጨማምሮ ይስጣችሁ። እናንተንም ከስደት ወደ ሀገራችሁ ገብታችሁ የራሳችሁን ህይወት እንድትኖሩ ያደርጋችሁ። አንቺም ሀቢባዬ እውነት ከሰው ሳይሆን በቃ ከማንም አታገኝም፣ በልጆችሽ ትባረኪያለሽ። ዛሬ የምናደርገው ነገር እውነት ለልጆችሽ ነው።
ታዞላታል። ከቅርብ እንጂ ከሩቅ አታይም። So ለአይኗ ሕክምና አይምሯ ደግሞ ተነክቷል። ምክንያቱም እስር ቤት ኪኒን ይሰጧት ነበር ለ2 ዓመት ከ6 ወር እንትን እንዲሉ ማለት ነው፣ ቀዝቀዝ እንዲሉ፣ like ድንዝዝ ፍዝዝ እንዲሉ እንዳይኑኝ እናንተ ችግር ላይ ትወድቃላችሁ።
ሰላም ሀቦ፣ እንዴት ናችሁ?
ልብ ያላቸው ሰዎች በእናንተ ቁስልና ውድቀትና ህመም ይስቁባችኋል። ያ ደዋራ ይላል አረብ።
አቡዬ እንዴት ነሽ?
ድንያ ደዋራ ማለት ምን ማለት እንደሆነ ታውቃላችሁ? እቺ ዓለም ትዞራለች። ዛሬ
እንግዲህ ውድ ወገኖቼ ከነጃት ምን ተማራችሁ? ነጃት እንግዲህ በሰዓቱ ስሜታዊም በመሆን ይሁን ባለማወቅም ይሁን ድኗንም ባለመረዳት ይሁን የተናገረችው ነገር ከባድ ነበረ። ያው በተናገረችውም ነገር ደግሞ እስር ቤት ገብታ 2 አመት ተቀጥታ ወጥታለች። አሁን ደግሞ ያው እስር ቤት ላይ በጣም ብዙ ተጽዕኖ ደርሶብኛል ብላለች። በጣም ብዙ ነገር ሁኛለሁኝ። አሁን ያለሁበት ደግሞ ቸግሮኛል፣ በጣም ተቸግሬያለሁኝ፣ እርዱኝ እያለች ነው። እንግዲህ ከዚች ልጅ የምንማረው እኛ አንደኛ ዲናችንን ጠንቅቀን ማወቅ አለብን። ምን እንደምንናገር ምን እንደምናደርግ መማር አለብን፣ ማወቅ አለብን። ሁለተኛ ሶብር፣ ትዕግስት የሚባል ነገር ሰዎች ሊያሳስቱን ሊመጡ ይችላሉ። በተለይ ሚዲያ ላይ የምንጠቀም ሰዎች የምንናገረውን ለይተን ማወቅ አለብን። ከሷ ብዙ ትምህርት እንወስዳለን ሀቂቃ ማለት ነው። አንደኛ አርቆ አሳቢነትን፣ ትዕግስትን፣ ሶብርን። ሶብር ከሌለን፣ ትዕግስት ከሌለን፣ ስሜታዊ ከሆነ ለራሳችን ህይወት አደጋ ላይ እንወድቃለን። የራሳችን ህይወት እናበላሸለን። እች ልጅ አሁን 9 አመት ኑራለች ስደት ላይ። በአሁኑ ሰዓት ግን ባዶ እጄን ነኝ አለች። እርዱኝ አለች። 9 አመት ኑረሽ ምን አድርገሽ ነው እንዲህ ብለሽ ነው? በእርግጥ አው 9 አመት ማለት ያኔ ረዝም አመት ነው፣ ቀላል አይደለም። ግን እንግዲህ የራሷ እንትን ይኖራታል፣ ምክንያት ይኖራታል። ያው ቸገረኝ ካለች ደግሞ አንድ ሰው መቼም ከቻለ መርዳት ነው፣ ካልቻለ ደግሞ ክፉ ቃል ከመናገር ስነ ልቦናን የሚጎዳ ነገር ከመናገር ዝም ማለት ነው። ዝም ማለት ትልቅ መልስ ነው።
ሁላችንም አላህ ይጠብቀን። ነገ ምን እንደሚፈጠር አናቅም። ነገ በእኛ ላይ ምን እንደሚሆን አናቅም። አላህ ከመጥፎ ነገር ይሰውረን ይጠብቀን ሁላችንንም። እንግዲህ እሷንም አላህ እንዲቶብት ያድርጋት፣ ልቧን ይመልሰው፣ ደግሞ ኑሯንም ያመቻችላት። መቼም የሰው ልጅ እዚህ ምድር ላይ ብዙ አመት አንቆይም። ሁላችንም ሀጅ ነን። እድሜያችን አጭር ነው። ባለችን እድሜ ደግሞ መልካም ስራ ሰርተን ከመጥፎ ነገር ተከልክለን አላህን አመስግነን አላህ ጤናችንን ሰጥቶን የምንኖር ያድርገን እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይገርማል። እኔ አንድ የታዘብኩት ነገር አለ። ሰው ሲታመም ለምንድን ነው ሰዎች ላይ ክፋታችንን የምናሳየው? እሰይ ደግ ሆናቸው፣ እሰይ እንደዚህ ነበር፣ እሰይ እንዴ! አንድ ሰው እኮ ፈልጎ ወዶ አይደለም የሚታመመው። እንግዲህ የአላህ ትዕዛዝ ነው። መቼ ጤናችን እንደሚጎል አናቅም። መቼ እንደምንወድቅ አናቅም። መቼ የሆነ ነገር እንደሚደርስብን አናቅም። እንግዲህ ያና አላህ ያዘዘው ነገር ነው እና የሰው ልጅ ሲታመም እንደውም አላህ ያሽራችሁ፣ አላህ ይማራችሁ። እንግዲህ የሰው ልጅ ፍጹም አይደለም፣ ስህተት ይሰራል፣ ወንጀል ይሰራል፣ ብዙ ነገር ላይ ይወድቃል። ያ ደግሞ እንግዲህ መሀሪውም አዛኙም አላህ ነው። አላህ ለሁላችንም ይዘንልን። የሰው ልጆች በሙሉ እንሳሳታለን፣ ተሳሳቾችም ነን። ፍጹም አይደለም የሰው ልጅ። እና አንቺ እንዲህ ነበርሽ፣ አንቺ እንዲህ ታደርጊ ነበረ። እኔ የታዘብኩት ኤክራም በምትባለዋ በእሷ ልጅ ታማ ተኝታ ጠቅላላ comment ኡ እንዳለ እሰይ ደግ ሆንሽ፣ እሰይ እንደዚህ ሆንሽ፣ እሰይ ለምን ጥሩ አይደለም እህቶቼ፣ በእኛ ላይ ነገ ምን እንደሚደርስ አናቅም። አላህ ሁላችንም ይቅር ይበለን፣ ጤናችንን ይስጠን፣ ከመጥፎ ነገር አላህ ይጠብቀን፣ ልባችንን ቀናውን መንገድ ይምራልን እንጂ የሰው ልጅ ደግሞ ፍጹም አይደለም፣ ይሳሳታል። ብዙ ነገር እንሰራለን እሱ አላህ ካዘነላቸው በስተቀር። አላህ ለሁላችንም ደግሞ ይዘንልን። መጥፎ ነገር ከመናገር መቆጠብ፣ መጥፎ ነገር ከመጻፍም ሆነ መተው፣ ማስተዋል፣ አርቅም ማሰብ አለብን።